የሰው ሀልወቱ ብዙ ነው ይባላል። ሰው በዚህ ምድር ይኖራል፣ በታሪክ ውስጥ ይኖራል፣ በሰዎች ሕሊና ውስጥ ይኖራል፣ በልጆች ውስጥ ይኖራል፣ በስራው ውስጥ ይኖራል፣ በአጸደ ነፍስም ይኖራል። አነዋዋሩ ግን ይለያያል። በበጎ የሚኖር አለ። በተቃራኒውም በሌሎች ሀልወቶች ለሚኖረው አነዋወር ግን በምድር ላይ የሚኖር ኑሮ ወሳኝ ነው። ሀልወቶች ለሚኖረው አነዋወር ግን በምድር ላይ የሚኖረው ኑሮ ወሳኝ ነው። ሰው ከእንስሳ የሚለይበት ነገሮች አንዱ ይኸው ነው። ለምድራዊ ሕልውና ብቻ ሳይሆን ለሌላውም ሕልውና ይጨነቃል፣ ያስባል። ሲኖርም ከነዚህ ጭምር ይኖራል። እንስሳት በምድር ላይ ስላላቸው ኑሮ እንኳን አያስቡበትም፣ በደመ ነፍስ ይኖሩበታል እንጂ። ከዛም አልፈው ሌላ አይነት አነዋዋሪ የላቸውም። ትላንት የሚሉት ታሪክ፣ ነገ የሚሉት ተስፋ የላቸውም። ሕልውናቸው ሰው እንጂ ራሳቸው አይወስኑትም። ስለዚህም ብቻቸውን ሊመሰገኑም ሆነ ሊወቀሱ አይችሉም። ሰው ግን እንዲህ አይደለም። በዚህ ምድር ላይ ያለው ሕልውናው ቢያበቃ እንኳን በሰዎች ልቦና ውስጥ ያለው ሕልውና ሊቀጥል ይችላል። እንዳይቀጥል አድርጎ ከኖርም ይረሳል። በታሪክ ውስጥ ያለው ሕልውና ይቀጥላል። በአዎንታ ወይም በአሉታ ይነሳል። በስራው ውስጥ ያለው ሕልውና ይቀጥላል። ስራው ያስመሰግነዋል ወይም ያስወቅሰዋል። በልጆች ውስጥ ያለው ሕልውና ይቀጥላል። ልጆቹ ይኮሩበታል ወይም ያፍሩበታል። በአጸደ ነፍስም እንዲሁ ይጸድቃል ወይም ይኮነናል። ሁሉም ግን እዚህ ይወሰናል።